የፖለቲካ መዝገበ ቃላቱ የተሞላው ምታው፣ ደምስሰው፣ ቁረጠውና ፍለጠው በሚሉ የሞት ቃላት ሲሆኑ በመሳደድና ማሳደድ ዙሪያ መሽከርከር ከጀመረ ዘመናትን ተቆጥረዋል። አሁን ያለው የፖለቲካ ባህል የተቀዳው በአንድ ወቅት በጀመረው የሴራ፣ የመገዳደልና በጎራ ተከፋፍለው ድንጋይ የመወርወር አጉል ልማድ ነው። በየአጋጣሚው ሲነገር፣ ሲጻፍና ሲዜም የኖረው ይህ የተበላሸ ፖለቲካ በትውልድ ጅረት ተንከባሎ እነሆ ዛሬ ደርሷል ሲሉ ጠቅላይ ሚኒስትር አብይ አህመድ ሐምሌ 10 2012 ዓ.ም በጽሑፍ ባወጡት መግለጫ ላይ አንስተዋል። የኢትዮጵያ ፖለቲካ ባህል ወደ ስልጡን የዲሞክራሲያዊ መንገድ ከመሸጋገር ይልቅ በመጠፋፋትና በመገዳደል ላይ ተቸንክሮ ስለመቅረቱም በተደጋጋሚ ሲነገር ይደመጣል። ስር የሰደደው የፖለቲካ ባህል ችግር ከታሪክ ተምሮ ወደፊት ከመራመድ ይልቅ ኋላ ቀርነት የተጣባው ስለመሆኑም ይነሳል። ከውይይትና ከንግግር ይልቅ ሰዶ ማሳደድ ባህሪን ተላብሶ ዘመናትን በዚሁ መንገድ መሻገሩ አያሌ ማሳያዎች ይነሳሉ። ለአብነትም በ2010 ዓ ም በኢትዮጵያ አዲስ የፖለቲካ ለውጥ ሲወለድ በፖለቲካ ታሪክ አዲስ ምዕራፍ መከፈቱን ተደጋግሞ ተነስቷል። የፖለቲካ ባህል አይነተኛ መልክ የሆነው የሴራና የመጠላለፍ ፖለቲካን ለመቀየር የተወሰዱ እርምጃዎች በጉልህ ይነሳሉ። ይሁንና ግን እንዳለመታደል ሆኖ የሀሳብ ልዩነቶች በጠረጴዛ ዙሪያ ከመፍታት ይልቅ ከጦርነት አዙሪት ባለመውጣት የ2 ዓመቱ ደም አፋሳሹ ጦርነት እንዲካሄድም ምክንያት ሆኗል።
በእኔ እምነት በቂ ጦርነት አካሂደናል እንደ ሀገር ባለፉት 100 ዓመታት። ከለውጡ በኋላም ከበቂ በላይ አድርገናል። ከበቂ በላይ።
ዛሬም ከትናንት ከመማር ይልቅ እርስ በርስ በመፈራረጅ የፖለቲካ አካባቢ ውስጥ እየገነገነ ስለመምጣቱ ይገለጻል። ጥያቄዎችን በሰለጠነ መንገድ ከመፍታት ይልቅ ነፍጥን አንግቦ መንቀሳቀስ አገሪቱ ለዓመታት የተጓዘችበት የተበላሸ ፖለቲካ ባህሏ ሆኖም ይነሳል።
ስልጣን ከአፈሙዝ በላይነት፣ ስልጣን በኃይል በውጊያ በማሸነፍ ይገኛል የሚል እምነት ስላለ ነው ዛሬ በየቦታው የፖለቲካ አጀንዳ አለን የሚሉ አካላት ነፍጥ አንግበው ጠመንጃ ይዘው እየተዋጉ ያለት። ይሄ ሁኔታ መቀየር አለበት።
በዚሁ የኢትዮጵያ ፖለቲካ ባህል ሂደት ውስጥ የዜጎችን መከራና ስቃይ እንዲራዘም ማድረጉም እንደ ምክንያት ይነሳል። ከጦርነት ይልቅ ውይይትን ማስቀደም፣ ከቂም በቀል ይልቅ እርቅን መከተል ጊዜው የሚጠይቀው ነው። አሉ የሚባሉ ችግሮችን በምክክር ለመፍታትም ኢትዮጵያ አሁን ላይ ያለውን አጋጣሚ መጠቀም እንደሚገባትም ይገለጻል።
የእኛ መሻት ይሄ ነው። ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ።
አገራዊ ምክክር ኮሚሽንም የተቋቋመው ለዚህ ነው። ቁጭ ብለን ተመካክረን ተነጋግረን ከዚህኛው ችግር የሚያወጣ ምክክር አድርገን የአንድ ሀገር ልጆችንን አድርገን ትናንት ያለፉ ነገር ግን ለግጭትና ላለመግባባት መነሻ የሚሆኑ ጉዳዮችን በይቅርታና በሰላም መዝጋት፣ ዛሬ የተሻለ እንዲሆን ማድረግና ነገን ታሳቢ ያደረገ፣ መጪውን ትውልድ ታሳቢ ያደረገ ስራ መስራት እንችላለን። ይሄንን እኛ የምንችልበት ብዙ ምክንያት አለ። ምክንያቱም የጋራ ትናንትም ነበረን፣ የጋራ ዛሬም አለን፣ የጋራ ነገም ይኖረናል። ዛሬ ላይ ያለው ትውልድ ደግሞ ዋናው ስራ በትናንት መጨቃጨቅ ሳይሆን ዛሬ የራሱን የተሻለ ታሪክ መስራት፣ ትናንት ከትናንት የወረስናቸውን ዕዳዎች ቁጭ ብሎ ተነጋግሮ መፍታት።
የወደፊቷ ኢትዮጵያ ለዜጎች የተመቸች፣ የፖለቲካውን በበጎ እሴቶች ላይ እንዲመሰረት የብዙሃኑ ሚናን የሚጠይቅ ነው።